ለሁላችሁም የእስልምና እምነት ተከታይ እናት፣ አባት፣ እህት፣ ወንድሞቻችን በሙሉ እንኳን ለታላቁ የረመዳን ጾም ማብቂያ በሰላም አደረሳችሁ እንላለን። ይህንን አስመልክተን
ረመዳን ከሪም እስከ
ጥቂት ቀናት ናቸው የቀሩት። ያንን ግን አስመልክተን ፋና ቀለማት ሁልጊዜም በወቅታዊ ጉዳዮች ላይ እዚህ ስቱዲዮ ውስጥ እንግዳ ጋብዘን ቆይታ እናደርጋለን። ስለዚህ የዚህን የታላቁን ጾም ማብቂያ ምክንያት በማድረግ ዛሬ ሁለት ትልልቅ የልጅ ትልልቆች
የልጅ አዋቂዎች
እንግዳ አድርገን ጋብዘናል።
አዎ በትክክል ሁለቱ እንግዶቻችን ሰላዲን ሁሴን እና አሚር ሁሴን ይባላሉ። ሙንሺዶች ናቸው። መንዙማና ነሺዳን የተለየ ችሎታ አላቸው። ያው ታላቁ ሰላዲን ሁሴን የ19 ዓመት ወጣት ነው። በኮሌጅ የ electricity ትምህርት ምሩቅ ነው። ታናሹ ደግሞ አሚር ሁሴን የ15 ዓመት ታዳጊ ሲሆን ዘንድሮ ሚኒስትሪ ተፈታኝ ነው። ሰላዲን አራት ለብቻው፣ ሁለት ደግሞ ከወንድሙ ጋር አልበም ሰርቷል። ከዛ ባለፈ ደግሞ አሚር ደግሞ ሶስት ለብቻው ሰርቷል። ከዛ ባለፈ ሁለት ደግሞ ከአሚር ጋር ሆኖ ሁሴንን ሰላዲንና አሚር አብረው ሆነው ሰርተዋልና የነሺዳ ወይም መንዙማ አልበሞችን በጣም በርካታ ነው የሰራችሁት ገና በልጅነታቸው። ስንጀምርም የልጅ አዋቂዎች ያልነው ለዛ ነው።
ስለዚህ ስለነሱ እናነሳለን። በቅድሚያ ግን ጾሙ እንዴት ነው? እናንተ ትጾማላችሁ ብለን እናምናለን። አንዳንዴ ከ8 ዓመት ነው የሚባልበት አለ፣ ከ15 ዓመት ነውም ሲባል እንሰማለን። እና በትክክል እሱንም
ጾሙም እንዴት ነው የሚለውን በዛው ከታላቅም ጀምር ከሰላዲን።
ብስሚላህ፣ ያው በቅድሚያ እንኳን ለረመዳን ጾም በሰላም አደረሳችሁ። ጾሙ እንዴት ነው ለሚለው ከ8 ዓመት ጀምሮ የሚባለው እንዲለምዱ ነው ልጆች ከዛ ጀምሮ እንዲለምዱ በኋላ ላይ አይከብዳቸውም ማለት ነው፣ ይቀላቸዋል። ግን ግዴታው ሁሉም ማድረግ ያለበት ግን ከ15 ዓመት ጀምሮ ነው ማለት ነው።
ስለዚህ አሁን አሚር 15 ዓመት ሞልቷል፣ ጀምረሃል።
ቆይቷል ከጀመረ።
በስምንት።
ስለዚህ በ8 ዓመት ነበር የጀመርከው ማለት ነው። አሁን እንዴት ነው ጾሙ? አሁን እያለቀ ነው።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ለረመዳን ጾም በሰላም አደረሳችሁ። ኢድ አልፈጥርም በዛው ደርሰዋል። እንኳን ለኢድ አልፈጥር በሰላም አደረሳችሁ እላለሁ በዚህ አጋጣሚ። እና ይህን ጾም ከ8 ዓመት የተባለው እስከ 7 ዓመት ወይም እስከ 8 ዓመት ድረስ ማለት ምንም አይባሉም እነዛ ልጆች፣ ወንጀልም አይጻፍባቸውም። ማለት ሙከለፍ የሚባል አለ። እስከ 15 ዓመት ድረስ ወንጀል አይጻፍባቸውም። ጥሩ ስራ ግን ይጻፍላቸዋል። ከ8 ዓመት ጀምሮ ግን ግዴታ ማለት እያዩ መጾም አለባቸው። ምክንያቱም ከ15 ዓመት በኋላ ግዴታ ስለሆነበት ማለት ነው። ስለዚህ መጾም አለበት ማለት ነው።
እሺ፣ ዛሬ ወደ ጠራናችሁ ወደ ዋናው ጉዳይ ደግሞ ስንገባ እስቲ ሙንሽድነትን እንዴት ጀመራችሁ? ገና ልጆች ሆናችሁ ነው የጀመራችሁትና ከሱን ጀምር።
ሙንሽድነትን የጀመርነው እኔ ነኝ ቀድሜ የጀመርኩት።
ያው ታላቅም ስለሆንክ።
እሱ ያኔ ልጅ ነበረ እና መስጊድ ውስጥ ስንሄድ ቁርአን ምናምን እንቀራ ነበር እና ደግሞ ዲናዊ ትምህርቶችንም እንማር ነበር። በዛው አጋጣሚ ስንማር ከሚስ ከሚስ ይባላል፣ ሐሙስ ማለት ነው፣ የዱዓ ቀን ነው እና የዛን ቀን ነሺዳ ተሰባስበን እንል ነበር እና አንድ በሱ አጋጣሚ፣ ሁለት ደግሞ ምንም አይነት ፕሮግራም ሲኖር መስጊድ ውስጥ የተለያዩ ነገሮች ሲቀርቡ እኛ ነሺዳ እናቀርብ ነበር እና እዛ ላይ ታይተን ነው ለምን ሲዲ አይወጣም ምናምን በሚል የመጀመሪያ ሲዲያችን አርሂቡ ነቢ ይሰኛል እና ከጀማአ ጋር ማለት ነው እኔ ነበርኩ የሰራሁት እና እኔ በዚህ ነው የጀመርኩት። እስቲ አሚር
አሚር።
ያው እሱ እንዳለው እሱ ነው በመጀመሪያ ደረጃ ከዛሬ 6 ዓመት 7 ዓመት በፊት እሱ ነው መስጊድ ይዞኝ ሄደው ማለት ነው። የዛኔ ልክ ጩጬ ነበርኩ የዛኔ ምንም አላውቅም።
አንተ ጩጬ ነበር።
ያው የመጀመሪያው ስራው ላይ ልክ እሱ እንዳለው ሐሙስም በተለያየ አጋጣሚ መስጊድ ላይ መውሊድ ይባላል። እዛ ለመውሊድ ላይ የተለያዩ ዝግጅቶች እናቀርብ ነበር። በዛ አጋጣሚ ያ ስራ ጀመርም ማለት ነው። ልክ አርሂቡ ነቢ እሱ ሲጀምር ያው እኔ ያው ህፃን ነበርኩ፣ ግን ያው ተቀባይ ነበረን። እሱ ጊዜ የእሱ ተቀባይ ነበረን ማለት ነው። እኛ ምስልም አለን፣ የእሱ ምስል አለን፣ ተቀባይ ነበረን። በዚህ አጋጣሚ ነው የጀመርነው።
ወደ አልበም ስራው ስትሄዱ ለብቻ ነበረ። ሳላዲን ለብቻ አራት፣ አሚር ለብቻ ሶስት ሰርተሃል እና በተናጠል እንዴት ነው ወደ አልበሙ ስራ ልትገቡ የቻላችሁበት? እዛው ላይ ደግሞ ብዙ ጊዜ ይሄ መንዙማና ነሺዳ ያምታታል ሰዎች ጋር። እሱንም ልዩነቱ በትክክል እንዴት እንደሆነ አንድ ላይ አድርጋችሁ ንገሩ።
እሺ፣ ነሺዳና መንዙማ ልዩነቱ ነሺዳ ማለት ምንም አይነት ድቤ የሌለው እንጉርጉሮ የሆነ ነገር ነው፣ እስሎ የሆነ ነገር ነው። መንዙማ ሲሆን ደግሞ በድቤ የምንለው ነገር ነው መንዙማ የሚሆነው ማለት እኛ መንዙማ ነው የምንሰራው፣ ግን አሁን አንድ አልበም ውስጥ በመንዙማ ውስጥ ስድስት ነው ያለው track ማለት ነው። ከስድስቱ መጨረሻ አካባቢ አንድ እንጉርጉሮ እንለቃለን እና እሱ ያቺ እንጉርጉሯ ነሺዳ ናት።
ነሺዳ ናት።
ሌላው የተቀረው ግን መንዙማ ነው።
መንዙማ።
ከዛ ደግሞ እኔ ደግሞ የጀመርኩት ማለት ከጧሃ ጀማ ከሚባል ጀማ ጋር ነበር የጀመርኩት እኔ ማለት ነው። እና ለሁለትም ሌላ አጋጣሚ ደርሶን ነበር፣ መስራት እንችል ነበር። ያልሰራንበት ሌላ case አለ፣ ግን መስራት እንችል ነበር። ከዛ በኋላ ከአንድ አመት በኋላ እሱ እኔ ከጀመርኩ ከአንድ አመት በኋላ ነው በቀጣይ እሱ የጀመረው። እኔ 2005 እሱ 2006 ማለት ነው። እና እኔ ከዛ ጀማ ጋር እየሰራው ስለነበር ለእኔ የመጣውን ስራ ነው በአጋጣሚ ድምፁን አይተውት ለሱ የተሰራው። ከዛ በሚቀጥለው አመት ግን አብረን ሰራን እኔና እሱ ማለት ነው። ከዛ በኋላ ባለው ደግሞ እኔ ከጀማ ጋር እየሰራው እሱ ብቻውን እየሰራ ከዛ ዘንድሮ ያው አብረን ሰራን ማለት ነው። ከዚህ በኋላም አብረን እንቀጥላለን ኢንሻአላህ።
እስቲ ለብቻችሁ ከሰራችኋቸው አንድ ነሺዳ፣ አንዳችሁ ደግሞ መንዙማውን በሉልን።
ደስ ይላል በጣም።
ምረጡና እራሳችሁ።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ አሰላም አለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ አሰላም አለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ አሰላም አለይኩም።
አርሂቡ ነቢ አርሂቡ፣ አርሂቡ ነቢ አርሂቡ፣ አሰላም አለይኩም።
አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ ሰለዋት ማለት ያዋጣል፣ ከችግር ቶሎ ያወጣል።
አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም።
ሰለዋት የጠላውማ ከበሮ እሳት ተሰማ። አሰላም አለይኩም። አርሒቡ ነቢ አርሒቡ፣ አርሒቡ ነቢ አርሒቡ፣ አሰላም አለይኩም።
ይሄኛው መንዙማው ነው።
ይሄ መንዙማ።
እሺ፣ ነሺዳውስ እስቲ?
የአባቴ ልጅ ፍቅር ከህይወት አንስቶ ጫፍ እስከ መቃብር ፊዳ ልሁንልህ በዱንያ አንተ ቅር ትላቸው ነበር ፋጢማ ለአባቷ ለረሱላላህ።
የአባቴ ልጅ ፍቅር ከህይወት አንስቶ ጫፍ እስከ መቃብር ፊዳ ልሁንልህ በዱንያ አንተ ቅር ትላቸው ነበር ፋጢማ ለአባቷ ለረሱላላህ።
ከረሱል አጠገብ ፋጢማ ተቀምጣ ልቧ እያዘነ እንባዋ የመጣ ያለቅስ ነበረ መላኢካ ሁላ ታሪኩ ለሰሚ አንጀት የሚበላ። ተመለስ ወደ መጣህበት እኔ ነኝ የሱ ልጅ አንዲቷ ፋጢመት።
በጣም ነው የሚመስጠው። ይሄኛው ምንድነው?
በጣም ነሺዳው
ነሺዳውን ወደ አማርኛ ስናመጣው እንጉርጉሮ ነው። አዎ፣ ይመስጣል በጣም፣ ድምጻችሁ ይገርማል።
አዎ፣ እንጉርጉሮ ነሺዳ።
በጣም በጣም ያምራል።
ከዘር ነው።
ያስብላል። አሁንማ እንደሰማ ነው እንደዛ ነው። ያው ከዛ በኋላ ደግሞ አሁን በግላችሁ ከሰራችኋቸው ነው ነሺዳንና መንዙማውን ያላችሁልን። እስቲ አንድ ላይ ደግሞ ከሰራችሁት አንዱን ብትሉልን፣ አንድ ላይ የሰራችኋቸውን ማለት ነው።
ዘንድሮ ያልነው።
አዎ፣ የዘንድሮውን ማለት ነው።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህም መያዝ ነው ነጃ የሚያወጣን፣ ሀቢብ ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣
አላህም መያዝ ነው ነጃ የሚያወጣን፣ ሀቢብ ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህ መያዝ ነው ነጃ የሚያወጣን፣ ሀቢቢ ልኮልን ከጨለማ ወጣን።
አላህ አላህ በሉ ሙእሚናቶች ሁሉ፣ አላህ መያዝ ነው ነጃ የሚያወጣን፣ ሀቢብ ልኮልን
ከጨለማ ወጣን።
እስኪ ስለ እዝነቱ ደግሞ ጥቂት ላውራ፣ አይበቃም ሰዓቱ ስለሱ ቢወራ፣ እንደው ለበረካ ላርገው ነካ ነካ፣ እንደው ለበረካ ላርገው ነካ ነካ። አላህ አላህ በሉ ሙእሚናቶች ሁሉ፣ አላህ መያዝ ነው ነጃ የሚያወጣን፣ ሀቢቢ ልኮልን ከጨለማ ወጣን።
ሁለት አመስሉ ሙሉ ጀማ ያለ ነው ይመስለው ድምጻችሁ በጋራ ስትሰሩ ይመስጣል በጣም።
በጣም ደስ የሚል ነው። ወደፊት ደግሞ ገና በጣም ስኬታማ እንደምትሆኑ እናምናለን። የቤተሰብ እገዛ እንዳላችሁ መገመት እንችላለን አይደለ? ቤተሰብ በጣም እንደሚያግዛችሁ ገና በልጅነታችሁ እንደዚህ ስኬታማ ለመሆንና በተለይ እናታችሁ ወይዘሮ ነጂባ ኑሪ፣ እስቲ የእሷን አስተዋጽኦ ንገሩን።
አዎ በጣም ልክ ነሽ። እና የቤተሰብ እገዛ አለ። በተለይ በእናታችን በኩል እዚህ ድረስ እንድንደርስ ያደረገችን እሷ ናት። ማለትም ከትምህርት ጋር እንዲሄድ አድርጋ መስጊድም እንሂድ በምንልበት ጊዜ እየገፋፋች እንድንሄድ ማለት ነው። ብንቀር ራሱ እንድንቀሩላት አትፈልግም፣ እንድናረፍዱላት አትፈልግም እና እንድንሄድ እያደረገች ባይገርማችሁ ስንቀዳ ሁላ ስቱዲዮ ድረስ ትሄዳለች። አብራን እዛው ነው ቆማ የምታየው ስንቀዳ ማለት ነው። ምንም አይነት ፕሮግራም ላይ ብንሄድ ምንም አይነት ደግሞ መሽጉል ቢያጋጥመን እሷ ናት አይዟችሁ ምንም አትሆኑም፣ ይሄ ማለት እኮ ተራ ነገር ነው፣ ከዚህም በላይ ብዙ ነገር አለ እና እናንተ ደግሞ ይሄ አይደለም አላማችሁ፣ ገና ትልቅ ነው አላማችሁ፣ እዛ ቦታ ለመድረስ ደግሞ እቺን ነገር ማለፍ አለባችሁ እያለች እያበረታታች እየደገፈች እሷ ናት እዚህ ያደረሰችንና አላሁ ተዓላ ጀዛዋን ይክፈላት እንላለን።
አሜን አሜን ብለናል። እኛም ምናልባት ግን አሁን እንዳላችሁት በጣም ከባድ ነው። በዚህ እድሜያችሁ 3 4 ከዛ በጋራ ደግሞ የሰራችኋቸው አልበሞች አሉና ትምህርታችሁ አንተ ከኮሌጅ ተመርቀሃል፣ 8ኛ ክፍል ሚኒስትሪ ተፈታኝ ነው አሚር። እንዴት ነው አብቃቅታችሁት የምትሄዱት? ጊዜውንስ እንዴት ነው የምትጠቀሙት?
በአጋጣሚ ደስ የሚለው ነገር ማለት በረመዳን ጾም ብቻ ነው የምንሰራው፣ በአመት አንዴ ማለት ነው። እና ክረምት ላይ ነው አብዛኛውን ጊዜ ጾም ማለት ነው። ክረምት ላይ ስለሆነ ከትምህርታችን ጋር ይሄን ያህል አይገፋፋም። አሁን ከኔ ከትምህርት ጋር ይሄን ያህል አይገፋፋም እና ጾሙ ደግሞ በትምህርት ሰዓት ከሆነ ደግሞ ማለት ጾሙ ወደፊት የመጣ ከሆነ ደግሞ ቅዳሜና እሑድ ነው። እኛ አሁን ለምሳሌ አንድ ዘፈን ለመስራት ሰው 3 አመት ምናምን አንድ አልበም ለመስራት ይፈጅባቸዋል። እኛ ግን እንዳጋጣሚ አልሐምዱሊላህ ከሶስት ሳምንት 3 ሳምንትም በ3 ሳምንት ውስጥ ዜማ ግጥም ጨርስና ወደ ስቱዲዮ እንሄዳለን።
ይሄን የመሰለ ውበት ያለውን በ3 ሳምንት?
በ3 ሳምንት።
ማን ነው የሚሰጣችሁ የግጥሙ መልእክት? ዜማውን ራሳችሁ ናችሁ የምትፈጥሩት ወይስ የሚሰጣችሁ አካል አለ?
አሁን የእሱን የመጀመሪያ ስራ አርሂቡ የሚለውን የእሱ የመጀመሪያ ስራውን አብዱ ማሊክ ነበር የሰራላቸው። ዩኒቨርሲቲ ተማሪ ነበር የዛን ጊዜ፣ አብዱ ማሊክ ላል ይባላል። የእነሱን የመጀመሪያ ስራ እሱን የሰራው። ቀሪ የሰሩትን ግን በ group ነው በጀማ ሆኖ ነው የሰሩት ማለት ነው እነሱ። የኔ ደግሞ ሙሉ ማለት ይቻላል የዘንድሮውን ሳይሆን እስካሁን ድረስ የመጣሁበትን ሙሉ ማለት ይቻላል አብዱ ማሊክ ነው የሰራው፣ ዜማውንም ግጥሙንም ማለት ነው።
እና የወንድማማቾችንም ከዚህ በፊቱን እሱን የሰራው።
እሱን የሰራው የበፊቱ ማለት ነው። እሱን የሰራው።
የዘንድሮውን ግን አሚርና አንድ ሌላ ደግሞ አብዱ ማሊክ ሪድዋን የሚባል ልጅ አለ።
አብዱ ማሊክ የሚባል
ለሁለት ነው ግጥሙንም ዜማውንም የሚሰሩት እና እንደዛ ነው ማለት ነው።
አይ በጣም ደስ የሚል ነው። ወደፊትስ ምን አስባችኋል?
ወደፊት በጣም ብዙ ነገር አስበናል። አላህ ከረዳን ማለት በእንጉርጉሮም ዘርፍ አሁን እስካሁን ብዙም እኛ አልሰራንበትም። በእንጉርጉሮም በመንዙማውም ብዙ ነገር አስበናል። ሰርተን ሁላ ያስቀመጥነው ማለት ስቱዲዮ ያልገባነው ነገር ቢሆንም ሰርተን ያስቀመጥናቸው ብዙ ነገሮች አሉ። ግን እዚህ ጋር ብዙ ሰው አሁን እኛ አውጥተን ብዙም እየተጠቀምን አይደለም። ማለት ኪሳራ ሁላ አለው። አብዛኛውን ጊዜ እንደውም ኪሳራ ነው። ሰው ብዙ ጊዜ ሲዲ አያዳምጥም። ከክፋት አይደለም፣ በ flash ምናምን ነው ሰው የሚያዳምጠው። እና ደግሞ እዚህ ስራ ላይ አህለል ኸይር ብናገኝ ማለት እኛን ሊረዳ ፍቃደኛ የሆኑ ሰዎችን ብናገኝ እኛም በጣም ደስ ይለናል። ብዙ አላማ አለን፣ ብዙ ያሰብናቸው ስራዎች አሉ፣ ጥሩ ጥሩ ስራዎች እና እሱን ከግብ ለማድረስ ደግሞ እንደዚህ አይነት ሰዎች ያስፈልጉናል። ከኋላችን የሚደግፉን ሰዎች በገንዘብም ሊሆን ይችላል፣ በተለያዩ ነገሮች እና ይሄንን
ምንም ጥርጥር የለውም። ፋና ቀለማትን የሚመለከቱ ተመልካቾቻችን ይህንን የመሰለ ድምፅ ለራሳቸውም ጥቅም ነው ብዬ አስባለሁ። ራሱ በእምነቱም የራሱ የሆነ በረከት አለውም ብዬ ስለማስብና ሳላዲንና አሚር አክብራችሁን ስለመጣችሁ ከልብ እናመሰግናለን። እስከ ጾሙ ድረስ ረመዳን ከሪም እንላለን። ያው ሲቃረብ ደግሞ text እናደርጋለን።
ለሁላችሁም የእስልምና እምነት ተከታዮች በሙሉ ታላቁ የረመዳን ፍጻሜ መዳረሻ ላይ ነንና መልካም የፍጻሜ ወቅት ይሁንልን። የመጪውም ኢድ አልፈጥር በዓል ከወዲሁ እንኳን አደረሳችሁ እንላለን። የእነዚህን ወጣቶች እና ታዳጊ የሰላዲንና የአሚርን መንዙማ እንጋብዛለን።
እሱን ጋብዘናችሁ ተመልሰን እንመጣለን። አሁንም ፋና ቀለማት ይቀጥላል። የተለያዩ ጉዳዮችን እያነሳን እንቀጥላለን። ባልደረቦቻችን የሰሯቸው በርከት ያሉ ሌሎች ጉዳዮችም ይኖራሉ። በ8222 K ብላችሁ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። አዳንና ብሩክታየት እንቀጥላለን። መልካም ቆይታ፣ አብራችሁን ሁኑ።
እናመሰግናለን።
መልኩ ቀዳማ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሰማይ ውዴታ ሆነ ገዳይ ሰለላሁ ዐላ አሚናት ብትሆን ነው ጊዜ ለእኔማ ሆኑኝ ደሞዜ ሰለላሁ ዐላ ቢሆንም ቁረይሽ አረብ ሀበሻ ሆነ ጥጋብ ሰለላሁ ዐላ ሆነብኝ ስሙ ባልቅ እንደ አባይ ፈሶ ማያልቅ ባወራ ስለ እርሶ ዝና ሰፊ ነው ደግሞ እንደ ጣና ሰለላሁ ዐላ ሲተኮስ የፍቅር መድፍ ይለያል ጎበዝ ሰነፍ ሰለላሁ ዐላ የሸተተው ሰው ባሩዱ ያረግዛል ፍቅር በሆዱ ሰለላሁ ዐላ ፍቅር አይሻም ደላላ ጠራኖት እኛም በመላ ሰለላሁ ዐላ እያልን አመለሸጋ ጠራነው ክረምትን በጋ ሰለላሁ ዐላ ፍቅር ይወዳል ፍቅር ካለፈ ሁላ ሚያምር ሰለላሁ ዐላ ያ ነቢይ ሰላም ዐለይከ ፀሐይ ኖት ለኛ ጨረቃ ሰለላሁ ዐላ ብርሃን ኖት ለኛ ፋና የመሩን ቀኙን ጎዳና ሰለላሁ ዐላ ቢኸለቅ ሁሉ እንዳመሉ ሰበቡ አንቱ ነው ዘይኑ ሰለላሁ ዐላ አላህም ብሎ ነው ለሱ